ከሁላችን ጋር ይሁን። ሀገራችን ኢትዮጵያን ሰላም ያድርግልን። ሁላችሁም በያላችሁበት ምድር ዳርቻ ሁሉ ሰላማችሁ ይብዛ። ሀገራችን ኢትዮጵያን ሰላም ያርግልን። ሰላሙን፣ ደስታውን፣ ፍቅሩን ያሰማን። እንግዲህ ዛሬ በቻናሌ ያቀረብኩላችሁ ወሳኝ የሆነ መረጃ ነው። ይህ ምንድነው? ወቅታዊ መረጃዎች ነው። እነዚህ ወቅታዊ መረጃዎች ምንድን ናቸው? እንግዲህ በጥሞና እንድትከታተሉኝ ከዚህ በፊት እንዲሁም 14 ሰዎች ከደሴ ጃማ ደጎሎ ባይሱዙ ተጭነው የመጡ ሰዎች ምንድነው የተሰጣቸው ውሳኔ፣ መረጃውስ ምን ነበረ፣ ተጣርቶ ምን ላይ ደረሰ የሚለውን ብዙዎቻችሁ እየጠየቃችሁ ነበር። አንድ ቪዲዮ ሰርቼ ዛሬ እንግዲህ መጥቻለሁ ማለት ነው። ከዚህም ጋር ተያይዞ ደግሞ ሌሎች ከዚህ በፊት በጥያቄ ያቀረብኩላችሁ ነበሩ። ያው በየእንትኑ መልሻለሁ። ነገር ግን ያልሰማችሁ አላችሁ መሰለኝ። አሁንም መልሱን ለመናገር ያክል ከዚህ በፊት መጀመሪያ ላይ ያቀረብኩላችሁ ከደጎሎ ፋጅ ይህ ጉዞ ከየት ወዴት ነው ያልኳቸው ከጃማ ወደ ፋጅ ማለት ነው። ያው ብዙዎቻችሁ አውቃችሁታል። ነገር ግን ብዙዎቻችሁ የተደናበራችሁበት ደግሞ ሁላችሁም ደግሞ አብዛኞቻችሁ የመለሳችሁት የትኛው ነው ብለን ስንል ከቀይ አፈር ጃማ ደጎሎ ያው ረዥም ደቂቃ የሆነ ቪዲዮ እያሳያችሁ ነበረ። እንግዲህ ጉዞ ከየት እስከ የት ነው ያልኳችሁ ከቀይ አፈር ወደ ጃማ ደጎሎ የሚያስኬድ መንገድ ነው ማለት ነው። በሁለተኛ ደረጃ ደግሞ ከደሴ ስመጣ እንዲሁም ከጠባሲት ተነስቼ እንዳታውቁት ብዬ መሃል ላይ በመነሳት ከጠባሲት ወይም ጉጉፍቱ ከምትባለው ቪዲዮ ተነስቼ እስከ ካቢ ድረስ ያስጎበኘኋችሁ አለ። እንግዲህ የትኛው ነው ይሄ ብላችሁ ራሳችሁ እወቁት ማለት ነው። መልሱን ተናግሬያለሁ ማለት ነው። ይሄን ይመስላል። ሌላው ጃማ ላይ ይቺ የገጠር ከተማ ማን ነች? ከይሄ ጉዞ ከየት ወዴት ነው እያልኳቸው ከደጎሎ ከተማ ተነስቼ እንግዲህ በቅርብ ጊዜ የገጠር ከተማ የተመሰረተችው ማን ናት? የተመሰረተችው ማን ናት? ያው ብዙዎቻችሁ አውቃችኋታል። ኤልሻማ ናት። ኤልሻማ ናት። ወደ ኤልሻማ ያው ቤቶች ምናምን አይታችሁ ከሆነ ያን ይመስላል ማለት ነው። አዲስ አበባ ላይ እንግዲህ ሸገር ላይ ደግሞ ባለኝ እንቅስቃሴ የጠየኳችሁ ጥያቄ አለ። ወደ አዲስ አበባ ልገባ ስል ያው ብዙዎቻችሁ እኔ ቪዲዮ እየቀረጽኩኝ ሹፌሩና ረዳቱ ሌሎች ሰዎች ይህ ሰፈር ማነው ምናምን እያሏቸው ነበር። አዲሱ ሚካኤል ወይም እንጦጦ ሰፈር የሚባለው ከአዲሱ ሚካኤል ጃማ መግቢያ በር ላይ ማለት ነው። ወደ አውቶቡስ ተራ ነበር እየሄድኩ ያለሁት ማለት ነው። ሌላ ደግሞ አንድ የጠየኳችሁ አለ አዲስ አበባ ላይ 6 ኪሎ 4 ኪሎ እነ ሜክሲኮ ከሜክሲኮ ተነስቼ ወደ 6 ኪሎ 4 ኪሎ የተንቀሳቀስኩበት እነ ጥቁር አንበሳን ግቢ ያሳየኋችሁ ያ ጉዞ ያን ይመስላል ማለት ነው። መልሱ እንግዲህ ይህንን በዚህ ሌላ ደግሞ አዲስ ፕሮግራም እንደዚህ በነገራችን ላይ በጥያቄዎች በተለያዩ እንትኖች እንትን የምለው ለምንድነው እናንተ እንዲገባችሁ ነው ማለት በቃ እንድታውቁት ነው። ከሀገራችሁ ወጥታችሁ ስትሄዱ ሀገር ይናፍቃችኋል፣ ሰፈር ይናፍቃችኋል፣ ቦታ ይናፍቃችኋል። የማታውቁት ቦታ ደግሞ ለካ ይቺ ናት እከሌ ብላችሁ ትኩረት ሰጥታችሁ ይህ ሀገር ማነው ብላችሁ ለማወቅ የምታዩት የምትጣጣሩት ነገር እንዳለ ሆኖ አንደኛ ለማየት ስትሉ ለኔም view ዋጋ አለው። ሁለተኛ ደግሞ ያው እናንተም ሀገራችሁን እንድታዩ እንድታውቁ ያደርጋል ማለት ነው። እንግዲህ የመጨረሻው ወቅታዊ ጉዳይ ምንድነው? እንግዲህ ሀገራችን ላይ ሁላችሁም እንደምታውቁት ያው ሰላማዊ ሁኔታ ትንሽ አስፈሪ የሆነበት ጊዜ አለ፣ አስቸጋሪ የሆነበት ጊዜ አለ። ይህም አስቸጋሪ የሆነበት ምንድነው? እንግዲህ እንደምታውቁት ሀገራችን ላይ የተከፈተው ጦርነት ያው በጣም ከባድ የሆነ ብዙ ንጹሃኖች ብዙ ምስኪኖች ህይወታቸው ያለፈበት ህይወታቸውን ያጡበት ዘመን ነው። እና ይህ ጊዜ አልፎ በቃ እግዚአብሔር አምላክ ሁላችንም ጤና አድርጎን ሰላም አድርጎን ያሰብነው ተሳክቶ ያቀድነው ተሳክቶ በህይወት የምንኖርበት ዘመን ያድርግልን። በጣም ከባድ ነው ያለው ጊዜ። አሁን አንዱ ለአንዱ ጨካኝ የሆነበት ስለ ሰው የማይታዘንበት ሰው አሁን ሰው ሞተ እከሌ ተገደለ እንደዚህ ሰው ሞቶ ተገኘ እንደዚህ ሆኖ ሲባል እከሌን እከሌን ገደለው ሲባል ሰው ምን ያክል እንደሚደነግጥ። አሁን ግን በቃ ሞትን ከምንም አልቆጠርነውም ተላምደነዋል። የሰው ልጅ ሞቶ ረግጠነው ስናልፍ አይናችን እያየ እንትን ስንለው እኔ እንጃ ብቻ በጣም እንትን ይላል ይከብዳል። እና እስከዚህ ድረስ ራሳችንን ምንም ቦታ ልንሰጠው ያልቻልን ሰዎች ሆነናል። በጣም አስቸጋሪ ነው። እንግዲህ እነዚህን በላያችን ላይ የወደቁብንን እነሱ በሞት ቆርጠው ጥቅማችን ከሚቀር ሞት ይሻለናል ብለው የመጡ ሰዎች ናቸውና።
እንግዲህ ዋጋቸውን ይስጣቸው ፈጣሪ። እውነት ፈጣሪም አንዳንዴ ዝም አለ፣ ኧረ የት ሄድክ ያስብላል። ያሁኑ ጊዜ ንጹሃን በየእንትኑ የሚቀብረው እንኳን የለ፣ ስንት እየሞተ ስንቱ ንጹሃን ነው የሚጎዳው። አስተኳሽና ተኳሽማ በተገናኘ ነበር እና አስቸጋሪ ነው። ለማንኛውም ሁላችሁም በጾም በጸሎት ሀገራችንን ሰላም እንድትሆንልን መጸለይ ነው የሚያዋጣው። ከዚህ በተረፈ ሀገር ሸሽቶ ማምለጥ መሄድ እንዴ መከላከያ ከአማራ፣ ከተለያዩ፣ ከትግራይ፣ ከጎንደር፣ ከተለያዩ ሰዎች መጥተው እየተዋጉ ትግራይ ውስጥ የተከፈተብንን ጦርነት እኛ ጋር መጥተው ከክልላቸው እኛን እየተዋጉ ያለ ከሌላ ክልል ለእኛ እየተዋጉ እኛ ሰፈራችንን ቀያችንን ለቀን የምንሸሽ በገንዘብ አርሶ አደሩ እኮ ነው የሚያሳዝናቸው። በገንዘብ አርሶ አደሩ ብር እየተቀበለ 20,000 ብር፣ 30,000 ብር በትንሽ ብር እየታለለ እኛ የምንፈልገው እኛ የማይግዛውማ እኛ ምን ቸገረን እዚህም ይባላል። በነገራችን ላይ እኛ ማይግዛውማ ከመንግስት ጋር አይደለም ግዢው። መንግስትን ቢሆን የሚፈልጉት እነዚህ ሰዎች ህዝብን ባልገደሉ፣ ህዝብን ባላሰቃዩ፣ በአሰቃቂ ግፍ ቤንዚን እያርከፈከፉ የሚገሉ ሰዎች በጣም የሚገርሙ ሰዎች ናቸው። ስልጣን ፍለጋ አብይን ፍለጋ ብቻ አይደለም። አብይ አንድ ተራ ሰው ነው። እንደ እኔው ተራ ሰው ማንኛችንም ተራ እንደሆን ህዝብን መንግስትን ህዝብ መንግስት ማለት ህዝብ ማለት ነው። ህዝብን ነው እየተዋጉ ያሉት እነዚህ ሰዎች እና ሁላችንም ድምፃችን ይሰማ በማለት እነዚህን ሰዎች በምንችለው በገንዘብ፣ በሀሳብ፣ በአይዟችሁ በማለት እነሱን መታገል ማሸነፍ ጠላት ለጠላት መሸነፍ ሳይሆን ማሸነፍ ነው ዋናው የሚያስፈልገው። ከዚህም ጋር ተያይዞ እንግዲህ ጃማ ወረዳ ላይ ከዚህ በፊት ያው እንደዚህ በወቅታዊ ጉዳይ ድንገት የተለያዩ መኪናዎች ከደሴ እየመጡ በሚኒባስ በተለያዩ ባሶች እየመጡ ኮንትራት እየመጡ በተለይ ወደ ሀይቅ ወደ ኩታበር ገቡ ሲባል ሩጫ የተጀመረበት ጊዜ አለ። ለመሸሽ እግር አውጪኝ እንዴ የደሴ ሆስፒታሎች እኮ ነርሶች ዶክተሮች እኮ አዲስ አበባ ነው እንትን ብለው ሸሽተው የገቡት። እንዲህ ያንን እዛ በመሳሪያ እየተመታ ያለው ወታደር ማን ያክመው? ወታደር እዛ ምን ብሎ ነው ወታደር ስሚ እንዲህ ሰዓት ላይ ወታደር እኮ የቆመው አገሬ ብሎ ነው። ወታደርን ደግሞ አይዞህ ብለን እንደ እውነተኛው ከሄድን እኮ እኔ ምን አገባኝ ብዬ የምሸሽ ከሆነ እኔን የሚያድነኝ እዛ ያለው ወታደር ነው እንጂ እኔ ከሸሽኩኝ ወታደሩም ይሸሻል። ምን ብሎ ወታደር ሞትን ይመርጣል? እኔም የያዝኩትን ነፍስ እሱም ይዟታል። ስለዚህ ቆራጥ መሆን ያስፈልገናል ማለት ነው። እንግዲህ 14 ሰዎች ወደ ጃማ ደጎሎ በአይሱዚ ተጭነው 14 ሰው እንዴት በአይሱዚ ተጭኖ መምጣት ይችላል? እኔ በጣም የገረመኝ ይሄ ነበረ። በተለይ ከጃማ ከደሴ እስከ ጃማ ሲደርሱ መኪናው ላይ ነው እንግዲህ ታስር ፍራሽ ነገር አንጥፈው አይሱዙ ላይ አይታዩም፣ ውስጥ ላይ ተኝተው በእንደዚህ መልኩ ነው ያለፉት። ያው መኪናውም እንዳልኳችሁ አሁንም ድረስ እንግዲህ የመኪናውን ሁኔታ አላጣሩም። ነገር ግን ሰዎቹ ተፈናቃይ ናቸው። ከተለያየ ቦታ ከወጂ፣ ከወልዲያ፣ ከመርሳ ከተለያዩ ቦታዎች የመጡ የኮንትራት መኪና ከፍለውት ይመስለኛል ለሹፌሩ። እንግዲህ ሹፌሩ ላይ የቅጣት እርምጃ ሳይወሰድ አይቀርም። ነገር ግን ሰዎቹ ንጹህ ናቸው። እንደዚህ ይሄን ያክል ሰው ጭኖ መምጣት የለበትም የሚለው ያስማማናል በሚል መረጃ አጣርተው ከሚመለከተው አካል ጋር ከዞንም ካሉ እንትኖች ጋር በመደዋወል ያው እንዲፈቀድላቸው ተደርጎ ያለፉበት ሁኔታ እና ወደ አዲስ አበባ የተሸኙበት ሁኔታ ነው ያለው። ሰዎቹ ንጹሃን ናቸው። እኔ ሰዎቹንም ሆነ ማንም ሆነ ማንም ሰዎቹን ለማወናጀል አይደለም። ነገር ግን ከተማችን ላይ ወረዳችን ላይ ከተለያዩ ቦታዎች ከደሴ በተለይ አሁን ደሴ ቅርባችን ናት። እየተፈናቀሉ እየመጡ በዚህ ነው እየሸሹ ያሉት ወደ አዲስ አበባ። ባለሀብቶች ቂጡን ገልቦ እየሮጠ ነው ያለው። በነገራችን ላይ ባለሀብት ማለት በጣም የሚገርም ነው። እንደ ባለሀብት ደግሞ ብለን እንዳንል እንደ ወርቁ አይተነው ያለ ጀግና አለ። ገንዘቡን ሀብቱን መስዋዕትነት እያደረገ ወልዲያ ሳይቀር የት ሳይቀር አዲስ አበባ ገብቷል። አሁን ወጣት ይሄ አዲስ አበባ የተኛን ወጣት በወኔ እንዲነሳ የሚያደርግ ስራ እየሰራ ነው። እና እንደዚህ አድርገን ሀገራችንን ህዝባችንን ማዳን መታገል ነው ያለብን። ሀገራችንን ሰላም ያድርግልን። ሁላችሁም በያላችሁበት ምድር ዳርቻ ሁሉ ሰላማችሁ ይብዛ። እንግዲህ ያለውን ወቅታዊ ጉዳይ ያው ብዙዎቻችሁ ጠቅለል አድርጌ ለመመለስ ያክል ይሄን ይዤላችሁ መጣሁኝ። በያላችሁበት ሁሉ ሰላማችሁ ይብዛ። ሀገራችንን ሰላም ያርግልን። ሁላችሁም ሰላማችሁ ይብዛ። በሌላ አዲስ ፕሮግራም አዲስ ምዕራፍ እስከምንገናኝ በቸር ቆዩ። ወቅታዊና አዲስ መረጃዎች እንዲደርሳችሁ የቻናሌ ሁልጊዜም ተከታይ ለመሆን subscribe በማድረግ የደወል ምልክቷን notification ላይ በመጫን እሷን all በማለት ምንጊዜም የምጭናቸው ወቅታዊ አዲስ መረጃ እና ጠቃሚ የሆኑ መረጃዎች ደርሷችኋል። እነዚህ መረጃዎች ደግሞ ለራሳችሁ አይታችሁ ብቻ ሳይሆን ሌሎች share በማድረግ አሁን ወደ ነበርኩበት ወደ ፊቱ የተጠለፈው ቲቪ እንዳለ ሆኖ አሁን ደግሞ ወደዛ እየተመለስኩበት ያለ ሁኔታ ነው ያለው። ምክንያቱም የነበሩ ደንበኞች አሁን ከዛ በላይ ከፊቱ በላይ እያገኘሁ ነው ያለሁት አሁን ላይ እግዚአብሔር ይመስገን። በእናንተ ጥንካሬ፣ በእናንተ ኃይል፣ በእናንተ ረዳትነት እኔ ያለ እናንተ፣ እናንተ ያለ እኔ አብረን ነው ተጋግዘን መኖር የምንችለው። ብቻችንን መኖር አንችልም። ያው ለምትሰጡኝ አስተያየት comment ሁሉ ሁላችሁንም የማልቀበለው comment የለም። የስራ ብዛት ይኖራል፣ ግን ያው እያነበብኩኝ እየመለስኩ የምችለውን እመልሳለሁ። የሰው ፍላጎቱ ብዙ ነው። የሁሉንም ፍላጎት ማድረግ ይከብዳል። በተለይ ይቺ የድምጿን ጉዳይ እንግዲህ ተፍተፍ እያልኩ ነው ለማስተካከል። በተለይ ውጭ ሀገር የሚሄዱ ወንድሞች ካሉ፣ ነጋዴዎች ካሉ እናንተ ብትጠቁሙኝ ቢያመጡልኝ መልካም ነው ብዬ እላለሁኝ። መልካም ጊዜ ሁሉ ተመኘላችሁ። በሌላ አዲስ ፕሮግራም እስከምንገናኝ በቸር ቆዩ።